በግድ የሰው ሁኝ እያልካት ነው እንዴ? ኧረ በስመ አብ! ኧረ ተው። እኔ እውነቴን ነው የምናገረው፣ ሀይሚ ከአንተ ውጪ ማንንም ወንድ እንደማታውቅ እውነት ማናችንም እኛ የእናንተ ተከታዮች፣ የአንተ አሁን 200,000 ልገባ ነው፣ የእሷ 160,000፣ የአንተ መቶ ምናምን 200 ወደ 300 ምናምን ሺህ ለሀይሚ እንመሰክርላታለን። 300 ምናምን ሺህ ማርያምን ሰዎች እኛ ለሀይሚ እንመሰክርላታለን። ከአንተ ውጪ ወደ ውጪ ነች ሀይሚ። እባክህን ብሩኬ ተመለስ፣ ተመለስ ወደ ፍቅርክ እባክህን እንለምንህ፣ ሁላችንም እንማጸን። ማርያምን ተመለስ። ሀይሚ ትወዳለች፣ ሀይሚ ታፈቅራለች። ከአንተ ውጪ ማንም ሰው የላትም። እባክህን አጠገቧ። እውነቴን ነው የምናገረው። አሁን ብሩኬ እንዳያችሁት እንግዲህ ዘፈን ለቋል፣ እንትን እያለ ለቋል። እንግዲህ በጣም ያሳዝናል። እውነት የእናንተ መለያየት የእናንተ አብራችሁ አለመምጣት ራሱ ሳስበው እውነቴን ነው የምለው ያመኛል። እግዚአብሔርን ያመኛል። ሁሉንም ነው የሚያመው። እኛ እኮ 5:30 6 ሰዓትን ስጠብቅ እኮ ማርያምን እናንተ ትመጣላችሁ ብለን በጉጉት እኮ በስስት እኮ ነው የምንጠብቃችሁ። እውነት የእናንተ መለያየት እንደው የሴጣን ጆሮ አይስማው፣ እንደው ሴጣን አይየው ነው የምለው። እናንተ መሀል የሆነ የገባውን ሴጣን እንደው መድኃኒዓለም ያንሳው ነው የምለው። እውነት በጣም ያሳዝናል። በዚህ ደረጃ ብሩኬና ሀይሚ ማን ይለያያሉ ብሎ አስቦ ያውቃል? ያ ፍቅር፣ ያ ጨዋታ፣ ያ smart የሆነ ንግግራችሁ፣ ቀልዳችሁ ማርያምን ናፍቆችናል። በጣም ናፍቃችሁናል። ሀይሚዬ በጣም ናፍቀሽናል እናቴ፣ የኔ ቆንጆ፣ የኔ ማር፣ የኔ sweet፣ የኔ ትንሽ እህት ማርያምን ናፍቀሽናል። ቡራዬ በእናት በቃ አብራችሁ እንድትመጡ ሁለታችሁም የእናንተ ልፊያ ናፍቆናል እና እባካችሁን እባካችሁን ታረቁ በቃ። ብሩኬ ተው ይቆጫል፣ ባለ ይቆጫል። እግዚአብሔር እንደ ሀይሚ አይነት ሴት መቼም አታገኝም። ሀይሚ እውነት እውነቷን አይደለም ይሄ ነገር። በኋላ ግን ስታውቀው ግን ልብ ይነካል። እግዚአብሔርን ነው የምላችሁ። ማንም ሰው ሀይሚ ላይ እንዳይፈርድ ነው የምናገረው። ቡራዬ ይመች፣ ባለህበት እግዚአብሔር ይቅና። ግን እኛ የምንሰማው ነገር የምናየው ነገር ጥሩ አይደለም። እባክህን ብዙ ነገር ሊያታልክ ይችላል። ብዙ እዛ ደግሞ ዱባይ በጣም ብዙ አንተ የሚፈልጉ አሉ አንዳንድ ልጆች፣ እነሱም ሊያሳስቱክ ይችላል። ማርያምን ነው የምናገረው። እኔ እውነት ውስጤ እየተቃጠለ ነው ቤተሰብ፣ እግዚአብሔርን ነው የምላችሁ። ሀይሚ በዚህ መልኩ አሁን ሀይሚ እስካሁን ምን እየሆነች እንደሆነ ታውቃላችሁ? ሀይሚ ልቧ እንደተሰበረ የሚያውቅ ሰው አለ? ሀይሚ አጠገቧ ማን እንዳለ የሚያውቅ ሰው አለ? ማንም የለም። በቃ እውነቴን ነው የምናገረው። እውነት እነሱ ሁለቱ አንድ እንደሆኑ የምንፈልገው። እባክህን ወንድምየው እንደው ሀቡ በእናትህ እንደው አስታርቃቸው፣ እንደው ብሩኬን እንደው እንዲመጣ አድርግልን እባክህን ማሚዬ፣ እንደው የብሩኬ እናት እንደው ስወድሽ፣ የኔ እናት ስወድሽ፣ እንደው ልጅሽ መጥቶ ከሀይሚ ጋራ እንዲታረቅ አድርግልን እባክሽን። በቃ ይሄን ቪዲዮ በእናታችሁ like share እያደረጋችሁ አድርሱልኝ በእናታችሁ። በቃ እውነት እኛ ናፍቃችሁናል፣ መናገር ሁሉ እስከሚያቅተን ድረስ ነው። እባካችሁ በቃ ይበቃችኋል። በእናት ቡራዬ በቃ ትንሽ ተዝናንተና አንድ 5 ቀን ቆይተ ችግር የለውም። አንድ 5 6 ቀን እንፈቅድላለን። ተዝናንተ ምን ብለና ብቻ ከሀይሚ ጋር አብራችሁ እንድትሆን ነው የምንፈልገው እኛ እውነት። አንተ እዛ አሁን እኮ ሰው ለሚያየው እኮ አንተ ደስተኛ ሆነ እኮ እዛ life ን እያሳለፍክ እንደሆነ ሰው የሚያውቀው፣ ሀይሚ እዚህ እየተጎዳች እንደሆነ ሰው የሚያውቀው። ስለዚህ የአንተን የውስጥ ማንም ሰው የሚያውቅ የለም። እንደተጎዳህ እናውቃለን፣ እንዳዘንክ እናውቃለን። ግን ምንድን ነው ሀይሚ አንተ እንደዚህ ትጎዳለች ብለን ደግሞ እኛ ደግሞ 300 ምናምን ሺህ የእናንተ ተከታዮች የሀይሚና የአንተ 300 ምናምን ሺህ ናችሁ ሺህ ነን። ይሄ ሁሉ ህዝብ ደግሞ ማዘን የለበትም። በእናንተ ምክንያት ማዘን የለበትም። እግዚአብሔርን ነው የምለው። በጣም ልብ የሚሰብር ነገር ነው። በቃ እውነት ዱባይ ይመች ይመች ወንድሜ፣ የአንተ ደስታ ደስታችን ነው። ገብቶሃል? ግን ምንድን ነው ሀይሚ በዚህ መልኩ ደግሞ ተጎድታ ስትቀመጥ ያመናል፣ ያመናል። እግዚአብሔርን ልባችንን ያመናል። እውነት እኔ እንደው አንተ ባለፈው እኮ ብላል የመጀመሪያ ጉዟችን ከሀይሚ ጋ ነው ብለህ ነበረ። ያኔ ታስታውሳለህ? ዱባይ ከሀይሚ ጋ ነው የምንሄደው ብለህ ነበረ ያኔ ማለት ነው። እባክህን እባክህን አብራችሁ ደስ ይለናል ማለት ነው። ኢሞ ሲገባልኝ ብዙ የመዳም ቅመሞች ለእነሱ ማወቅ የሚፈልጉ አሉ። እኔን ለማማከር የሚፈልጉ ልጆች አሉ። እነሱ ናቸው የሚደውሉልኝ ማለት ነው። በጣም ያሳዝናል። ብቻ እባካችሁን በቃ እንድትታረቁ የምንፈልገው ሁላችሁም እግዚአብሔርዬ እባክህን አስታርቃቸው ነው የምለው። ቡራዬም ራስን ጠብቅ፣ ከምንም በላይ ወንድሜ ራስን ጠብቅ፣ ለማንም እንዳትገዛ ነው የምፈልገው። ሀይሚ ትወዳለች፣ ሀይሚ ታፈቅርሃለች። አንተም ልብህ ሀይሚ ጋር ነው ያለው። ሀይሚን እንደምታስባት እናውቃለን። እናንተ መቼም እንደማትለያዩ እናውቃለን። እባክህን እባክህን ራስን እየጠበክ እሺ ቡራዬ፣ አደራህን ለሀይሚ ስትል ሁሉን ነገር ማሳለፍ አለብህ። መተህም ሀይሚን መርዳት አለብህ። የምታወራክ ነገር ብዙ ነገር ስላለ እባክህን መተህ መስማት አለብህ። በተረፈ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አድርጉ። ቻው።